አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። ለ7 ወራት ያህል ተቋርጦ የነበረው የኡምራ ስነ ስርዓት በድጋሚ ሊጀመር መሆኑን ሳውዲ አረቢያ አስታውቃለች። በዚህ ጉዳይ ላይ ያለውን ዝርዝር መረጃ ወደ እናንተ የማደርስ ይሆናል። እንዲሁም እንግዲህ በዚህ በኡምራ ስነ ስርዓቱ ላይ መቼና እንዴት ምን ያህል ሰዎችን ማስተናገድ ይቻላል የሚለውን መረጃ በዝርዝር የምንመለከት ይሆናል። በሌላ መረጃችን የምንመለከተው ሀገራችን ኢትዮጵያ እጅግ ዳጎስ ያለ ዶላሮችን በድጋፍ መልክ ማግኘቷ ተሰምቷል። ድጋፉም ከዓለም ባንክ መሆኑ ነው። ለምን ጉዳይ ይውላል የሚለውንም በዝርዝር የምንመለከተው ይሆናል። በሌላ መረጃችን የምንመለከተው ጎረቤት ሀገር ጅቡቲ፣ በተለይ ከጅቡቲ ቅርብ ርቀት ላይ የምትገኘው አፋር ክልል በጎርፍ አደጋ ለተጎዱ ሰዎች ድጋፍ ማድረጓን አስታውቃለች። እጅግ በርካታ ገንዘብ ነው ድጋፍ ያደረገችው። እሱንም በዝርዝር የምንመለከት ይሆናል። ውድ አድማጮቻችን፣ ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በቅድሚያም የምንመለከተው መረጃችን የሚሆነው በኡምራ ጉዳይ ላይ የወጣውን መረጃ ይሆናል። በኮሮና ቫይረስ ወረርሽኝ ምክንያት ለ7 ወራት ያህል ተቋርጦ የነበረው የኡምራ ስነ ስርዓት በዚህ ወር እንደሚጀመር ሳውዲ አረቢያ አስታውቃለች። ከመስከረም 24 2013 ጀምሮ 6000 የሳውዲ ዜጎች በየቀኑ የኡምራ ጉዞ እንዲያደርጉም ፈቅዳለች። ከሌላ ሀገር የሚመጡ የኡምራ ጸሎተኞችም ከጥቅምት 22 2013 ጀምሮ መምጣት ይችላሉ ተብሏል። የየቀኑም ተጓዦች ቁጥር ወደ 20 ሺህ እንደሚያድግም ሳውዲ አስታውቃለች። የኡምራ ጉዞ በየትኛውም ወቅት ማከናወን ቢቻልም የሀጅ ጉዞ ግን የእስልምና እምነት ተከታዮች በሕይወት ዘመናቸው አንድ ጊዜና እንዲሁም በተገደበ ቀናት ብቻ የሚከናወን ተግባር ነው። በመላው ሙስሊም ማህበረሰብ ትልቅ ቦታ የሚሰጠው የሀጅ ጉዞ በዘንድሮ እክል ገጥሞታል። ከዚህ ቀደም ከ2 ሚሊዮን በላይ የእስልምና እምነት ተከታዮች ከየሀገሩ ተሰባስበው ቢመጡም ከዚህ ዓመት ግን በኮሮና ቫይረስ ምክንያት ሳውዲ አረቢያ የፈቀደችው ጥቂት ሰዎች እንዲታደሙ ነበር። ከሀጅ ጉዞ በተለየ መልኩ በየዓመቱ የትኛውም ጊዜ ላይ መደረግ ለሚችለው ለኡምራ ጉዞ ቢያንስ በዓመት 8 ሚሊዮን ለሚሆኑ ሰዎች ወደ መካ እንደሚያቀኑ ይታወሳል። በየቀኑ 20 ሺህ ተጓዦችን ለመቀበል ያቀደችው ሳውዲ አረቢያ የኮሮና ቫይረስ ወረርሽኝ ስጋት ሙሉ በሙሉ ተቀርፏል የሚለው ይፋ እስኪነገር የምትቀበለው ተጓዦች ቁጥር ተወስኖ እንዲቆይም የሳውዲ ዜና ወኪል የአገሪቱን የውስጥ ጉዳይ ሚኒስተር ዋቢ አድርጎ ዘግቧል። ከሌላ ሀገራት የሚመጡ የኡምራ ተጓዦችን የምንቀበለው ቀስ በቀስ ሲሆን ከወረርሽኙ ነፃ የሆኑ ሀገሮችን ቅድሚያ እንሰጣለን ማለታቸውም ተዘግቧል። ተጓዦች የኮሮና ቫይረስ ወረርሽኝን ለመከላከል የወጡ መመሪያዎችን እንደፊት ጭንብል፣ አካላዊ ርቀትን መጠበቅና ጽዳትን መጠበቅ እንደሚኖርባቸውም የዜና ወኪሉ አስነብቧል። በሳውዲ አረቢያ ውስጥ እስካሁን ድረስ ባለው የወረርሽኙ ቁጥር 331857 የደረሰ ሲሆን 4599 ሰዎች ደግሞ ሕይወታቸው አልፏል። እንዲሁም በሳውዲ አረቢያ ከሚገኙት በኮሮና ቫይረስ ከተያዙ ሰዎች መካከል 314793 ማገገማቸውንም ተነግሯል። በአሁን ላይ በሳውዲ አረቢያ 12465 ሰዎች የሕክምና ክትትል እያደረጉ እንደሚገኝም መረጃው አመላክቷል። ውድ አድማጮቻችን፣ ከዚሁ ከኡምራ ጋር ተያይዞ እንዴት ሰዎች መመዝገብ ይችላሉ፣ ሌሎች ሰፊ መረጃዎች ከ September 27 በኋላ ወደ እናንተ የማደርስ ይሆናል። በዛ አማካይነት ኡምራ ማድረግ የምትፈልጉ በሳውዲ ውስጥ ለምትገኙ ማለት ነው፣ በዛ application ወይም ደግሞ በሚዘረጋው መረብ አማካይነት የምታደርጉበትን system ወደ እናንተ መረጃውን ማደርስ ይሆናል። ወደ ሌላኛው መረጃችን የምናመራ ይሆናል። ሌላኛው መረጃችን የሚሆነው ሀገራችን ኢትዮጵያ እጅግ ዳጎስ ያለ ዶላርን በድጋፍ መልክ አግኝታለች። ይህ ደግሞ በጣም የሚያስደስት ነው። ኢትዮጵያና የዓለም ባንክ በኢትዮጵያ ግብርናውን ዘርፍ እድገት ለመደገፍ የ80 ሚሊዮን የአሜሪካ ዶላር ድጋፍ ስምምነት ተፈራርመዋል። የድጋፍ ስምምነቱን የተፈራረሙት የገንዘብ ሚኒስተሩ አቶ አህመዲን ሸዴና የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳን እና ደቡብ ሱዳን ዳይሬክተር ኦስማን ዲዮን ናቸው። የድጋፍ ስምምነቱም የባንኩ ስራ አስፈጻሚ ቦርድ ያሳለፈው ውሳኔ ተከትሎ የተካሄደ መሆኑንም ተገልጿል። የገንዘብ ድጋፍ ስምምነት የሚያተኩረው ግብርና ሚኒስቴር በሁለተኛ ግብርና እድገት ፕሮግራም በተለያዩ ክልሎች የአርሶ አደሮችን ኑሮ እንዲሻሻል፣ የግብርና ምርታና ምርታማነትን የሚያሳድጉ፣ የተጨማሪ ገቢ ማግኘት የሚያስችላቸውና የግብርና ምርት እሴት ሰንሰለት እንዲጎለበት እየተገበራቸው ለነበሩ ፕሮጀክቶች ማስፈጸሚያ የሚውል ነው ተብሏል። የዓለም ባንክ ግብርና ሚኒስቴር ድህነት ለመቀነስ የሚያካሂደውን የተለያዩ አይነት የልማት ፕሮግራሞች በገንዘብና በቴክኒክ እየደገፈ መሆኑን የግብርና ሚኒስቴር መረጃ ያመላክታል። ውድ አድማጮቻችን፣ እንግዲህ በሀገራችን ኢትዮጵያ 80 ሚሊዮን ዶላር ለግብርናው ዘርፍ ከዓለም ባንክ አግኝታለች። እንደሚታወቀው የዓለም ባንክ ለኢትዮጵያ የሚያደርገውን ድጋፍ ከአሁን ቀደም በርካታ ጫናዎችን ሲያሳድር የነበረ ቢሆንም ነገር ግን ይህንን ስምምነት በዛሬው ዕለት ተፈራርመዋል። ውድ አድማጮቻችን፣ ወደ ያስኩላችሁ ሌላኛው መረጃችን የምናመራ ይሆናል። የጅቡቲ መንግስት በአፋር ጎርፍ ጉዳት ለደረሰባቸው ወገኖች ከ8 ሚሊዮን ብር በላይ የሚገመት ቁሳቁስ ድጋፍ ማድረጉን ተገልጿል። እንግዲህ ይህንን ድጋፍ ያደረጉት ምግብና መድኃኒትን ጨምሮ የተለያዩ ቁሳቁሶች መሆናቸውን ነው የተገለጸው። ድጋፉን ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ ያስረከቡት የጅቡቲ መንግስት ልዑካን ቡድን መሪ አቶ ሐሰን ሁመድ ናቸው። አቶ ሐሰን በዚህ ወቅት በክልሉ በተከሰተው ጎርፍ የደረሰውን ጉዳት ከባድ መሆኑን ከአመራሮቹ ጋር ባደረጉት ውይይት መረዳታቸውን ተናግረዋል። የፌዴራልና የክልሉ መንግስት ለተጎጂዎቹ የዕለት ደራሽ እርዳታ ጀምሮ በዘላቂነት ለማቋቋም የሚያደርገውን ጥረት የጅቡቲ መንግስትም የሚችለውን አስተዋጽኦ ያደርጋል ብለዋል። ለጊዜው መንግስታቸው ምግብ፣ መድኃኒት፣ አልባሳትን ጨምሮ የተለያዩ ቁሳቁሶችን ለአፋር ክልል ማበርከቱን ገልጸው በቀጣይም ድጋፍ ተጠናክሮ እንደሚቀጥልም አስታውቀዋል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በበኩላቸው የአፋርና የጅቡቲ ህዝቦች በደምና በባህል የተሳሰሩ፣ ዘመናትን የተሻገረ ጠንካራ ቤተሰባዊ መስተጋብር ያላቸው ወንድማማች ህዝቦች ናቸው ብለዋል። በክልሉ ድጋፍ ሲያደርጉ ዛሬ መጀመሪያ ሳይሆን ወትሮም የነበረ መልካም እሴት መሆኑን ተናግረዋል። የተደረገው ድጋፍ በክልሉ ጎርፍ ጉዳት የደረሰባቸው ወገኖችን ችግር ለማቃለል እንደሚያግዝና ለድጋፉም በተጎጂዎቹ ስም ለጅቡቲ ልዑካንና ለሀገሪቱ መንግስት ምስጋና አቅርበዋል። በአፋር ክልል ጎርፍ ጉዳት ከደረሰባቸው ከ240 ሺህ በላይ ሰዎች መካከል 144 ሺህ ያህሉም ከቤት ንብረታቸው የተፈናቀሉ መሆናቸውን ከክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የተገኘው መረጃ ያመላክታል። ውድ አድማጮቻችን፣ እንደሚታወቀው ጅቡቲና የአፋር ህዝብ እንደ አንድ ህዝብ አንድ አይነት ባህል፣ አንድ አይነት እሴት ያላቸው ናቸው። ለዚህም እንግዲህ የጅቡቲ መንግስት ለኢትዮጵያውያን ወገኖች ላደረጉት ድጋፍ እኛ ምስጋናችንን እያቀረብን ለሰዓቱ የነበረን መረጃ በዚሁ የምንቋጭ ይሆናል። በሌላ አዲስና ትኩስ መረጃዎች ከሰዓታት በኋላ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ።